ከባድ የጥንቃቄ መልእክት። ይህም ቪዲዮ ለምታውቋቸው ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share አድርጉላቸው። የሆነ ነገር ማጭበርበር happen ካደረገ በኋላ ማዘን፣ መቆጨት ምንም value ስለሌለው፣ ሰሞኑን እንግዲህ እንደምታውቁት የኮምፒውተር ስርዓትን በመጠቀም ወይም ደግሞ የ mobile banking ን በማጭበርበር ወደ ከ30 ሚሊዮን ብር በላይ በማጭበርበር ወደ 80 የሚጠጉ ግለሰቦች በቁጥጥር ስር ውለው እንዲሁም ደግሞ ለአቃቤ ሕግ መረጃቸው ተላልፎ ክስ እንደተመሰረተባቸው ይታወቃል። ይህን ዝርፊያ ሲፈጽሙ የነበረው በሶስት ቡድን በመደራጀት ነው። የመጀመሪያው ቡድን ዝቅተኛ ስራ ላይ ያሉትን በማግባባት ሄደው ባንክ account እንዲያወጡ፣ ሲም ካርድ እንዲያወጡ በማድረግ፣ ከዛ በኋላ ግን mobile banking ካስወጧቸው ምናምን በኋላ take over የሚያደርጉት እነሱ ናቸው። ይህን ያደርጋሉ። ከዛ በኋላ በሀሰተኛ መረጃም ተጠቅመው account ያወጣሉ፣ ሲም ካርዶችን ይሰበስባሉ። በመቀጠል ይሄ ቡድን ምንድን ነው የሚሰራው? በመደወል የእናት ስም ለማስተካከል ነው፣ ከንግድ ባንክ ነው የደወልነው፣ ከተለያዩ ባንኮች ነው፣ እንዲሁም ደግሞ የስልካችሁን ኔትወርካችሁን 4G ለማድረግ ነው፣ 5G ለማድረግ ነው ይላሉ። በመቀጠል ደግሞ እጣ ደርሶታል፣ እጣውን ደግሞ በብር ነው የምናስገባው እያሉ የሞባይል USSD ባንክ account ኣቸውን ወደ mobile banking ገብተው transfer እንዲያደርጉ የሚያግባቡ፣ በጣም በተደጋጋሚ ለብዙ ግለሰቦች በመደወል እድላቸውን ሞክረው የሚጭበረበር ሰው ሲያገኙ transfer የሚያስደርገው ቡድን ነው የመጀመሪያው ቡድን ማለት ነው። የሁለተኛው ቡድን ደግሞ ምንድን ነው የሚሰራው? ልክ እነዚህ ብዙ account ኦች አሉ፣ ብዙ ሲም ካርዶች አሉ። ብሩ እንደገባ ወይም ደግሞ የተጭበረበረ ሰው እንደተገኘ ከ10 እስከ 30 ደቂቃ በፍጥነት ወደ ተለያዩ ባንኮችና ወደ ተለያዩ ወደሚወጣባቸው ሶስተኛ ወገኖች transfer ማድረግ ነው። በቃ within 10 up to 30 minutes ይህን ስራ ይጨርሳሉ ማለት ነው። ሶስተኛው ቡድን ምንድን ነው የሚሰራው? እነዚህ transfer እንደገባላቸው የተለያዩ mobile banking ኦችን፣ እንደዚህ ATM ኦችን፣ ብዙ ነገሮችን እጃቸው ላይ access ስለሚያደርጉ ቶሎ ብለው ብዙ ብር ማውጣት ስለማይችሉ ትላልቅ እቃዎችን ይገዛሉ። ወርቅን ጨምሮ ፍሪጅ ይገዛሉ፣ ቴሌቪዥን ሊሆን ይችላል። የተለያዩ ቦታ ወዲያው ተሰማርተው እቃ ገዝተው ብሩን የሚወጣበትን means ነው የሚፈልጉት። ስለዚህ ማወቅ ያለባችሁ ከየትኛውም ባንክ፣ ከየትኛውም ኢትዮ ቴሌኮም፣ ከየትኛውም ቦታ ተደውሎ password ኣችሁን አስገቡ፣ ኮከብ 889 በሉ፣ እንደዚህ እንደዚህ የገባላችሁን ቁጥር ላኩልን። ጭራሽ በሞባይል አይደለም በቢሮ ስልክ ቢደወልላችሁ እንኳን ምንም አይነት መረጃ አትስጡ። ጥርጣሬ ካላችሁ መጀመሪያ ኢትዮ ቴሌኮም መደወል ካለባችሁ፣ ንግድ ባንክ 951 መደወል ካለባችሁ check አድርጉ። በአካል መሄድ ካለባችሁ አድርጉ። እና ደግሞ የሆነ ባንክ ሎተሪ ደርሷችሁ ነው እንደዚህ በብር ምናምን የሚባል ነገር የለም። በቃ የራሳችሁ ብር ይሻላችኋል። Extra ብር እናገኛለን ብላችሁ ያላችሁን ነው የምታጡት። ስለዚህ እንደዚህ አይነት ሲደወልላችሁ የእናት ስም ልናስተካክል ነው፣ 5G ልናደርግ ነው፣ ሎተሪ ደርሷችሁ ነው፣ እንደዚህ እንደዚህ አታድርጉ። ሌላ የሰማሁት ደግሞ እንደዚህ ባጣራሁት መሰረት ደግሞ ቴሌግራም ላይ፣ ዋትሳፕ ላይ ወታደር ነኝ፣ ከውጭ ነው ምናምን በደንብ ያወራችሁ፣ መጀመሪያ ይግባባችሁ፣ በጣም ቤተሰብ ያደረጋችሁና ምን ይላችኋል መጨረሻ ላይ? እኔ ወታደር ነኝ፣ በቃ ልሞት ነው፣ የሚወርሰኝ የለም፣ ውርሴን የሚወርስ፣ ለ sample even ጫማ፣ ሽቶ ምናምን ይልኩላችሁና መጀመሪያ እሱን ካገኛችሁ በኋላ ሁለተኛ ደግሞ ምን ይሏችኋል? እዚሁ ቴሌግራም ላይ እንደ ቤተሰብ ይሄን የሚያወራችሁ ጎረቤት ያለ አጭበርባሪ ነው እና መጨረሻ ላይ ተለቅ ያለ ዕቃ ልኬላችኋለሁ ይሉና ደግሞ ከኤርፖርት ነው ብለው ይደውሉላችኋል። ይሄ የተገኘ case ነው። ከኤርፖርት ነው ብለው ይደውሉላችሁና እንደዚህ እንደዚህ ብዙ እቃ ስለሆነ ቀረጥ ያስፈልገዋል፣ እሱን ብር እንድትከፍሉ ምናምን ሌላ ሰው መስለው ከኤርፖርት የደወሉ አስመስለው። ስለዚህ እናንተ ደህና ነገር እናገኛለን ብላችሁ አሁንም ሌላ ብር ትልካላችሁ። ስለዚህ በቃ አትላኩ፣ እንደዚህ አታድርጉ፣ እንደዚህ አይነት ወንጀሎች ተጠንቀቁ። በቃ ያላችሁ ነገር ይበቃችኋል። አመሰግናለሁ። መልካም ጊዜ።